ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ዓመት ሐምሌ ወር መጨረሻ ላይ የህወሓት ታጣቂ ቡድን ወልዲያን ሲቆጣጠር የወልዲያ ዩኒቨርሲቲው የሬጅስትራር ዳይሬክተር የነበሩት አቶ ዮናስ እሸቱም የተማሪዎቻቸውን ውጤት በ hard disk ገልብጠው በመያዝ ስደት ጀምረዋል። ለተከታታይ 7 ሰዓታት 30 ኪሎ ሜትር ያህል በእግር መጓዝ፣ በዝናብና በጭቃ መዳከር፣ በጠና ታሞ ሆስፒታል መግባት ሁሉ በስደት ጉዟቸው ያለፉበት ቢሆንም የተማሪዎቻቸውን ውጤት ግን ቀድመው ወደ hard disk በመገልበጥ መጀመሪያ በስደት በተጠለሉበት በደሴ ከተማ በወሎ ዩኒቨርሲቲ፣ ከደሴ ሲፈናቀሉ ደግሞ ወደ አዲስ አበባ መጥተው በትምህርት ሚኒስቴርና በኮተቤ ሜትሮፖሊታን ዩኒቨርሲቲ ሆነው አገልግሎት ይሰጡ ነበር። ከ40 ሰው በላይ የሚሰራውን የዩኒቨርሲቲውን የሬጅስትራር ስራ በመቀጠልም ለተማሪዎቹ አስፈላጊውን ሁሉ አገልግሎትም ይሰጡ እንደነበር ነግረውናል። አቶ ዮናስ እሸቱ አሁን በባህር ዳር ዩኒቨርሲቲ ሶስተኛ ዲግሪያቸውን እየተከታተሉ ሲሆን በጊዜው እንዴት የተማሪዎቹን ሙሉ መረጃ እንዳተረፉት በስልክ ጠይቀናቸው እሳቸውም ፈቃደኛ ሆነው ስለሆነው ሁሉ አጫውተውናል። በቅድሚያ የወልዲያ ዩኒቨርሲቲ ለዓመታት ያስተማራቸውን ተማሪዎች ሙሉ መረጃ ይዞ ለመውጣት ምን እንዳደረጉ ይንገሯችሁ።
Server ባለሙያዎች እዚህ የእኛን ሶፍትዌር የሰሩት ባህር ዳር ዩኒቨርሲቲዎች ናቸው። ሁለት ሰዎች አሉ። By the way በጣም ላመሰግናቸው የምፈልገው ሰዎች ናቸው። አሰፋና ሞላ የሚባሉ ናቸው። ችግሩ በጣም እየጠና ሲመጣ ከ software develop ካረጉት አካል ከሞላ ጋር በመነጋገር ምን ይሻላል የሚለውን ነገር አወራንበት። እስኪ soft copy እንኳን backup ሊያዝ ብዬ አሰብን። አቶ ሞላ በጣም አመሰግነዋለሁ ደጋግሜ። እሳቸው ጋር communicate አረኩኝ ከባህር ዳር ካሉት የሶፍትዌር ባለሙያ ጋር። ስለዚህ እሳቸው ጋር ሁኜ፣ እሳቸው ባህር ዳር ሆነው እኔ ወልዲያ ሁኜ በኢንተርኔት ከ server ኡ ጋር backup extract ማድረግ ጀመር። ያንን backup አውጥተን ከኔም ላፕቶፕ ጋር፣ ከእሳቸውም ባህር ዳር ዩኒቨርሲቲ ካሉት ከእሳቸውም ላፕቶፕ ጋር፣ ከኔ ከ flash ከ hard disk ጋር አድርገን ሶስት ቦታ ላይ በማድረግ ያዝነው። ምክንያቱም እኔም አሁን እንግዲህ ነገሩ ሲጠና ወደ ስደት እንደምወጣ ዝም ብዬ ውስጥ እየነገረኝ ነበረ። ስለዚህ ችግር ቢገጥመኝ እንኳን እኔ personally at least እሳቸው stable የሆነ ሀገር ላይ ነው ያሉት ባህር ዳር በሚል እሳቸውም ጋር ቁጭ አድርጌው ነበር የወጣሁት።
የተፈራው ቀን ደርሶ የህወሓት ወታደራዊ ኃይል ወልዲያን ሲቆጣጠር እርሳቸውና ቤተሰባቸውም እንደ ብዙዎቹ የአካባቢው ሰዎች ሁሉ ጨርቄን ማቄን ሳይሉ መኖሪያቸውን ጥለው ተሰደዋል። በመንገዳቸው ሁሉ ያለቀቁት ነገር ግን የተማሪዎቹን መረጃ ነበር። ስደቱ የተጀመረውም ከሌሊቱ 6 ሰዓት ከሆነ በኋላ ነበር ይላሉ።
ዝናብ ነበረ በጣም በሚያሳዝን ሁኔታ። የሚገርመው የ vice ፕሬዚዳንቶቹ መኪና ለአካባቢ ላሉ ህጻናት እንዲጠቀሙበት በማድረግ በእግርና አቅም ያለን ወጣቶች ደግሞ በእግራችን ተጉዘን በጣም በሚያሳዝን ሁኔታ ከወልዲያ መርሳ 30 ኪሎ ሜትር ከሌሊቱ 6 ሰዓት መጓዝ የጀመርን ከጧቱ 1 ሰዓት ነው የገባነው። ዝናብ በጣም እየቀጠቀጠን ነበር። ያው ላፕቶፓችንን ዝናብ እንዳይመታው የምናደርገው ጥረቶች ነበሩ። በዚህ ሁኔታ መርሳ ተደረሰ። ከመርሳ በኋላም ራሱ በጣም ብዙ በርካታ ሰው ስለነበር ተሰዶ የነበረው የመኪና እጥረት ገጠመ። መርሳ ገብተን ለማደር ተገደድን። ስለዚህ ውለን አደርን። በማግስቱ በስንት መከራ ያው መኪና አግኝተን ደሴ ሄድን። ግን በዛ ውስጥ ሆነን ነው እንግዲህ ወሎ ዩኒቨርሲቲ አገልግሎት ስንሰጥ የነበረው ለባለ ጉዳዩ። አዲስ አበባም ሂደን እንደዚሁ ደሴም ሲገቡ ግዴታ መሰደድ ስለነበረብን ከመረጃዎቹም አንጻር ከዛም ከነበረው security አንጻር አዲስ አበባ ገባን።
አቶ ዮናስ በስደት ላይ ሆነው መጀመሪያ ደሴ ላይ በኋላም ለሁለተኛ ጊዜ ተሰደው አዲስ አበባ ተቀምጠው የወልዲያ ዩኒቨርሲቲ ተማሪዎች ከትምህርት መረጃና ማስረጃ ጋር ያስፈልጋቸው የነበረን አገልግሎት ሁሉ መስጠታቸውን ቀጥለዋል። አገልግሎቱን ሙሉ ያደረገላቸው ደግሞ የዩኒቨርሲቲው ፕሬዝዳንትም አብረዋቸው መሰደዳቸው ነበር።
ሶፍትዌሩ ይሄ backup የያዝኩት material ሶፍትዌሩን ይፈልጋል፣ system ኡን ይፈልጋል። System ኡ በሌለበት backup ኡ ስራ አይሰራም። ስለዚህ server የለንም። Server እንዳንገዛ ደግሞ ገና ጉዞ ላይ ነን፣ ስደት ላይ ነው ያለነው። ስለዚህ ምን አረኩኝ? ወዲያውኑ የእኛ ፕሬዚዳንት ዶክተር አበበ ለዶክተር ፍሬው ለባህር ዳር ዩኒቨርሲቲ ፕሬዚዳንት ደብዳቤ እንዲጽፉላቸውና ከነሱ server ላይ ተጭኖ እኔ ደግሞ ባለሁበት ቴክኖሎጂውን በመጠቀም remotely ያንን የተጫነበትን server access እያረኩኝ እየተጠቀምኩ ያንን የተያዘውን backup እዛ እነሱ ጋር እንዲጭኑልኝ የሚል ደብዳቤ፣ የትብብር ደብዳቤ አጽፌ ወደ ባህር ዳር ላኩኝ። ከባህር ዳር ደግሞ የሶፍትዌር ባለሙያዎቹም ታገዙን፣ deploy ያደረጉት backup ኡን። ያንን backup deploy አድርገው እኔ እንግዲህ ደሴም ቁጭ ብዬ ማህተቡም ደረሰልኝ። ለተማሪዎች ዲግሪ ያልወሰዱ፣ በወቅቱ እኛ ልንሰጣቸው ተዘጋጅተን ግን መጥተው ያልወሰዱ ልጆች ነበሩ። የ extension ተማሪ ተመራቂ ምንም አልወሰዱም ነበር በወቅቱና ለነሱ ቢያንስ እኛን ተከትለው በስደት የወጡት በኋላም ተረጋግተው እየመጣ የነበረ፣ በእግሩ እየተሰደደ የነበረው እየመጣ መስጠት ጀመርኩ ማለት ነው።
በዚህ መልኩ በጊዜው ተመርቀው የነበሩና ጊዜያዊ ዲግሪያቸውን ለሚፈልጉ ተማሪዎች ዲግሪያቸውን ከመስጠት ባሻገር አብረዋቸው ከተሰደዱ ከሁለት ረዳቶቻቸው ጋር በመሆንም ጦርነቱ እስኪረግብ ድረስ ወደ ተለያዩ ዩኒቨርሲቲዎች ገብተው እንዲማሩ ለተወሰነላቸው የወልዲያ ዩኒቨርሲቲ ተማሪዎች የየሴሚስተር ውጤታቸውን በመላክ ያለ ችግር ትምህርታቸውን እንዲቀጥሉ አስችሏቸዋል።
የ40 ምናምን የሚሆን የባለሙያ የመዝጋቢ ባለሙያ activity ተማሪዎችን መዝግቦ slip መስጠት፣ grade report መስጠት ምናምን ነበረ። ያንን ሳይቀር ሁለት ባለሙያዎችን ረዳት አብረው የተሰደዱ ሁለት ባለሙያ ብቻ በማሳተፍ እነዛ ጋር ሆነ ሌሎቹ ስላልነበሩ በወቅቱ ያንን ለሁሉም ተማሪዎች በየሄዱበት download እያደረግን ከ system ኡ ስንልክ ነበረ እና በጣም ፈታኙ እንደውም ትልቁ ስራ ይሄ ነበረ። Curriculum ም አዲስ ስለነበረ curriculum ኦችን ማስገባትም ስራዎች ነበሩ። ውጤት ብቻ አይደለም። አንድ ሰው በጣም የማይረዳው ጉዳይ ምንድን ነው? አንድ ተማሪ ከ semester semester የሚሻገረው የሴሚስተሩን የማለፍና የመውደቅ ሁኔታ ሲታወቅ ነው። ነገር ግን እነዚህ አሁን ወደየ 16 ዩኒቨርሲቲ የተሻገሩ ተማሪዎች ከትግራይ ክልል የመጡት በተለይ የነበረው challenge ኣቸው ይለፉ፣ ይባረሩ፣ ይውደቁ አይታወቅም። As it is በቃ ኦንላይን ሞሉ። ኦንላይን የሞሉት በእጃቸው በነበረ document ነው። እጃቸው ላይ የነበረው document ግን ያሳልፋቸው ነበር ወይ ይጥላቸው ነበር ወይ? ሶፍትዌሮች ናቸው የሚሰሩት፣ በ manual አይሰራም። ይሄ ከዛ አንጻር as it is ነበር የተቀበሏቸው። የኛ ለየት የሚያደርገው ይሄን ሁሉ እንቆጣጠር ነበረ። የወደቀ ተማሪ ሁሉ አስታውሳለሁ፣ መቶ ዩኒቨርሲቲ አይኑን በጨው አጥቦ ሂዶ ነበር አንድ ተማሪ። ይሄን ሁሉ አግጄ አውቃለሁ። ምክንያቱም የወደቀን ተማሪ ሁሉ control አድርገናል። ተማሪዎቹ ያለፈውን ሴሚስተራቸውን ውጤት እንዲያውቁት ልከናል። Grade report በወቅቱ የነበረውን ደግሞ የቀጣዩ ሴሚስተር የሚማሩትን ትምህርት ደግሞ የሚጠቅስ slip፣ ያንን document ደግሞ እንደዚሁ ልከንላቸዋል።
ከወራት በኋላ የትግራይ ታጣቂ ኃይል በመከላከያ ሰራዊትና በሌሎችም የጸጥታ አካላት ተመትቶ ወልዲያን ከለቀቀ በኋላ እነ አቶ ዮናስም ከስደት ተመልሰዋል። ወደ ዩኒቨርሲቲው ሄደው ያዩት ነገር ግን የተማሪዎቹን ሙሉ መረጃ ቀድሜ ይዤ መውጣቴ ልክ ነበር እንዳስባላቸውም አጫወቱን።
አሁን server ኡ በአካል ራሱ ተበላሽቶ ተጎድቶ አይደለም፣ በአካል ራሱ የለም server ኡ። የተማሪዎቹ document file ወረቀቱ hard copy ው በመሬት ላይ እንዳለ ተበትኖ ተረጋግጦ ተቀዶ ግማሹ እንደገና በስንት የዛሬ 10 ዓመት የነበረ የተመረቀ ሁሉ ከአምና ከተመረቀው ጋር ተቀላቅሎ ለመለየት በሚያስቸግር ሁኔታ ዝብርቅርቅ ብሎ ነው ያገኘነው። ስለዚህ ባለጉዳይ መስተናገድ አይችልም ማለት ነው ይህን soft copy ባይያዝ ኖሮ።
አቶ ዮናስ የሰሩት ተግባር የሚመጣውን አደጋ ቀድመው አሰላስለው ቀድመው በመወሰን ከጥፋት የሚታደጉንን ያብዛልን አያስብል ይሆን?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።